የአፍሪካን ሙዚቀኞች ማበረታታትና የአህጉሪቱን የሙዚቃ ኢንዱስትሪ ማሳደግ ዓላማው አድርጎ በየዓመቱ በሚካሄደው All African Music Award ወይም አፍሪማ ላይ ከቅርብ ጊዜ ወዲህ የሀገራችን ሙዚቀኞች ለእጩነት ከመቅረብ አልፎ ለአሸናፊነት ሲበቁ እያስተዋልን ነው።
እወድሻለሁ፣ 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 እወድሻለሁ።
በዘንድሮ የ2017ቱ አፍሪማ Award ላይም አምስት የሀገራችን ሙዚቀኞች በተለያዩ ዘርፎች ለእጩነት ቀርበዋል። ሀመልማል አባተ፣ ሄኖክ መሀሪና መሀሪ ብራዘርስ፣ ወይኗ ወንደሰን፣ ስንሻው ለገሰ እንዲሁም ክብሮም ብርሃኔ ኢትዮጵያን ይወክላሉ።
Life's gonna let you down, leave you lying on the ground.
ሰላም ሰላም ኢትዮጵያ።
ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆዎቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያውቃል ሀገር። መገን የድሬ ልጅ መገን የሀረሩ እንደ አገሩ ቡና ነፍስ ያረካል ፍቅሩ። ገና ሲሻገሩ አዋሽ ድልድዩን አንዳች ነገር አለው የሚያስተዛዝን። ያው ሙዚቃውን arrangement የሰራው አበጋዝ ነው። ክሊፑን ደግሞ ነጂብ የሚባል ልጅ ነው የሰራው። አሁን አሜሪካ ነው ያለው። በጣም ጎበዝ ልጅ ነው። በጣም ብዙ ለፍተንበታል። ከናዝሬት ጀምሮ፣ ከደብረ ዘይት ጀምሮ all the way ሀረር ድረስ ሄደን ነው የሰራነው። በእያንዳንዱ ቦታ እየቆምን ነው። የተለያየ የአፋር፣ የኦሮሚያ፣ የሀደሬኛ፣ የሶማሊያ የተለያየ ባህል ልብስ አለ ውስጡ።
በራሱ ሁሉንም ቻይ ዘሩን አውቆ እንደመረጠ አስቦበት
Life's gonna let you down, leave you lying on the ground.
ሰላም ሰላም ኢትዮጵያ።
የማታ የማታ ድሬ ነው አዳሬ፣ ሀረር ነው አገሬ፣ ጭሮ ነው።
ባህልሽ ኩራቴ፣ ስራትሽ ስራቴ፣ መልከ መልካም ልጆችሽም ወንድምና እህቴ፣ የአየርሽ መዓዛ የተፈጥሮሽ ለዛ፣ የመልካም ምድሯ አቀማመጥ ቀልብን የሚገዛ፣ የመልካም ምድሯ አቀማመጥ ቀልብን የሚገዛ። ሰላም ኢትዮጵያ የተሰራው ባለፈው አመት 2009 ላይ ነው። 2009 መጀመሪያ አካባቢ ሙዚቃውን የሰራልኝ አበጋዙ ነው። Arrangement ኡ ካለቀ በኋላ የተሳተፉት ወደ 9 የሚሆኑ ሙዚቀኞች ተሳትፈውበታል። ቪዲዮ ሲሰራ አንድ ላይ ከነ ሙዚቃው በትንሽ ወደ 4 ወር ምናምን ፈጅቷል። ግጥምና ዜማ ራሴ ነኝ የጻፍኩት።
ፍቅር ይሻላል እንግዲህ ከዘፈኑ መልእክት ብንነሳ ሁሉንም ሰው touch ያደርጋል ወይም ይነካል ብዬ አስቤ ነው የጻፍኩት። ከአልበሙ ውስጥ ከተካተቱት አንዱ ዜማ ነው። በጣም የምወደው ዘፈን ነው። መልእክቱም ደግሞ በጣም ደስ ይለኛል። ጠንካራ መልእክት ያለው ዘፈን ነው። ወደ ቪዲዮ ስንመጣ ግን እንግዲህ ብዙ ጊዜ የሬጌ ሙዚቃ ቪዲዮዎች ቀለል ብለው ነው የሚሰሩት። እንደ character ም የሬጌ ቪዲዮዎችን በቀላሉ ማወቅ ትችያለሽ። So የባንዱ character ባህሪ በነፃነት ምንም dramatic የሆነ ነገር የለውም፣ story ም የለውም።
ዛሬ ታይቶ አበባ ነገ እንደሚበነው ጉም ደመና ጤዛ።
እውነቱን ለመናገር መጀመሪያ ምንም አልመሰለኝም ነበር። Like እኔም አላኩትም፣ ቪዲዮውንም የላከው ሌላ ሰው ነው። አሜሪካ የሚኖር ልጅ፣ ኒውዮርክ የሚኖር ልጅ፣ እንደዚሁ አብረን ወደፊት እንሰራለን ተባብለን ተነጋግረን ነበር። ሳይጠይቀኝ ነው የላከው ክሊፑንም።
ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆዎቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳቸው ነው ከጥንትም ያውቃል አገር። ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆዎቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያውቃል።
ካለፈው አመት ጀምሮ እኔ አፍሪማ ላይ apply አድርጉ ብለው online application እንደዚህ ቀን ያወጣሉና ባለፈውም apply አደረኩኝ፣ አሁንም አደረኩኝና usually ቪዲዮ የሰራሽለትን ሙዚቃ submission ላይ ብትከቺው ይመረጣል። So ከአምስት ወይ ከስድስት ዘፈኖች ያላነሱ ቪዲዮ ሰርተናልና ባለፈው አመት ሁለቱን ልክ የነበረ፣ በዚህ አመት ደግሞ ሶስት ቪዲዮ ስለሰራን ያሉትን ሶስት ቪዲዮዎች submit ሳደርግ እነሱ ፍቅር ይሻላል ላይ ያተኮሩ ማለት ነው።
ለእኔ የመጀመሪያ ስራዬ ነው። ገና በጣም ብዙ ስራዎች አሉ of course የሚወጡ፣ ግን የመጀመሪያ ስራ ነው። ጥሩ አድርገን የሰራነው። በእርግጥ በጣም ተለፍቶበታል፣ አበጋዙም ለፍቶበታል። እኔም ሌሎቹ ሙዚቀኞች እንደ ራሳቸው ስራ ነው ጥሩ አድርገው የሰሩት እና የመጀመሪያ ስራ ሆኖ እንደዚህ ሲሆን ትንሽ ያስደነግጣል። ምልሽ ለምሳሌ best male artist in Eastern Africa መባል አለብኝ ብዬ አላስብም። እኔ አንድ ስራ ሰርተሽ እንደዚህ አይነት category ውስጥ መግባት ትንሽ ያስቸግራል፣ ይከብዳል፣ ለራስሽም ይከብዳል። በእርግጥ ግን የስራው ጥሩ መሆን ይመስለኛል ለዚህ እንዲታጭ በቃው ማለት ነው።
በራሱ ሁሉንም ቻይ፣ ዘሩን አውቆ እንደመረጠ አስቦበት።
Life's gonna let you down, leave you lying on the ground.
ሰላም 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 ኢትዮጵያ።
የማታ የማታ ድሬ ነው አዳሬ፣ ሐረር ነው አገሬ፣ ጭሮ ነው መንደሬ።
Website ኣቸው ላይ አይተሽ ከሆነ this year እንደውም East Africa በጣም ቁጥሩ ጨምሯል ብለው ደስ ብሏቸዋል። Encouraged ሆነዋል። የ East African submission ቁጥር በጣም የጨመረበት፣ እንደውም በመጨመር ሳይሆን አብላጫው ብዙ የምስራቅ አፍሪካ አርቲስት ነው submit ያደረገው ወይም apply ያደረገው። ስለዚህ ያው እንደኛም በየሀገሩ ላይ እየጨመረ ነው የሚሄደው። ብዙ ጊዜ ከኛ በፊት ጸደንያ ነበረች፣ እሷም አሸንፋለች 2015። So እየጨመረ ነው የሚሄደው። እውነት ነው፣ so contribute አድርገናል ብዬ አስባለሁ።
ጸጉሩን የቆጠረ ቁመቱን የጨመረ ሰው አሳዩኝ ምድር ላይ በራሱ ሁሉንም ቻይ።
አንዳንዴ አታስቢውም እኮ፣ ያው መቼም ምንድን ነው የማያውቁት ሀገር አይናፍቅም ነው የሚባለው። የሆነ ነገር ሆኖ እስክታይ ድረስ ምትችይም አይመስልሽም እና እነሱ ሄደው ያመጡትን ውጤት ስታይ of course እንዲህም ይቻላል እንዴ ያስብላል። በእርግጥ እኔ በፊትም ቢሆን የማስበው እንደዛ ነው። ስራ ከሰራሁኝ ጥሩ ስራ መስራት፣ ከዛ ደግሞ የተሻለ ቦታ የተሻለ ደረጃ መድረስ።
ቀላል አይደለም። ምክንያቱም አፍሪካ ውስጥ በጣም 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 ብዙ ጎበዝ ሙዚቀኞች ናቸው ያሉት እና ከዛ ጋራ ተወዳድሮ እጩ መባል ትንሽ ነገር አይደለም። በተቻለ መጠን እንግዲህ ቋንቋውም ሳይወስናቸው ያለውን ነገር አይተው ዝም ብለውም አይደለም የሚወስኑት። Jury ዎች አሉ፣ ብዙ ባለሙያተኞች አሉ እና በጣም እኔም ደስ ብሎኛል። ትንሽም ብትሆን የሀገራችን እኔ ባደግኩበት አካባቢ ያለውን የባህል እንትን የሚያሳይ ስራ ስለሰራሁኝ እኔም ደስ ብሎኛል።
ትልቅ ኃላፊነት የሚጥል ነው። መጀመሪያ የሰራሽው ስራ ተቀባይነት አግኝቶ ከሌሎች ሀገር ሙዚቃ ከላኩ ሰዎች ጋር ተወዳድሮ፣ በተለይ በጣም ልምድ ካላቸው ሙዚቀኞች ጋር ተወዳድሮ የመጨረሻ 9 ወር 10 ነው የምንሆነው በሁለቱ category። የተላኩት በጣም ብዙ ናቸው። ወደ ከ4000 በላይ ስራዎች ናቸው የተላኩት። ከዛ ውስጥ እንደዚህ መታጨት ደስ ይላል። ትልቅ ነገር ነው። ተስፋ ይሰጣል። የሰራሽው ስራ ምን ያክል ጥሩ እንደሆነ በሆነ መልኩ ምስክር ይሆንሻል ለራስሽ።
ባህልሽ ኩራቴ፣ ስርዓትሽ ስራቴ፣ መልከ መልካም ልጆችሽ ወንድምና እህቴ፣ የአየርሽ መዓዛ የተፈጥሮሽ ለዛ፣ የመልካም ምድሯ አቀማመጥ ቀልብን የሚገዛ፣ የመልካም ምድሯ አቀማመጥ ቀልብን የሚገዛ።
ክሊፑን አይተሽው ከሆነ ቡና ስንጠጣ ይታያል። ፓስቲው መንገድ ላይ እየተጠበሰ ስንበላ ይታያል፣ ስንጎራረስ ይታያል። ይሄ የእውነት ባህላችን ነው። ትንንሽ መደቡ ላይ ጀጎል ውስጥ ገብቼ አይተሽው እንደሆነ አለባበሱ፣ ባህሉ፣ ሁሉ ነገር ትንሽ ትንሽ እኔ ባደግኩበት area ማለት ነው የሚታይ ነገር ነው እና ለሀገራችን በጣም ትልቅ አስተዋጽኦ አለው። ለምን ዛሬ ይህንን አይተን ይሄ ነገር እዚህ ጋር ለእጩነት ከቀረበ ነገ ደግሞ ሀገራዊ የሆነ ነገር ስንሰራ ምን ያህል ተደማጭነት እንደሚኖረው እናያለን።
መገን የሐረሩ እንደ አገሩ ቡና ነፍስ ያረካል ፍቅሩ ገና ሲሻገሩ አዋሽ ድልድዩን አንዳች ነገር አለው የሚያስተሳስር።
አስተውለሽ ከሆነ የኢትዮጵያ ሙዚቃ እዚሁ እኛ ሀገር ተይዞ የቆየ ነገር ነው። በአብዛኛው አቅም ጠፍቶ ወይ ችሎታ አንሶን አይደለም። እንደዚህ አይነት ነገሮች ላይ የመሳተፍ ልምድ ስለሌለን ነው። ገፍቶ የመሄድ ልምድ የለንም። ከዛ አንጻር ነው እንትን ያለው እንጂ በጣም ብዙ talented የሆኑ ሰዎች አሉና የኢትዮጵያ ሙዚቃ ለማሳደግ በጣም ትልቅ አስተዋጽኦ አለው። የሌሎቹ ሙዚቃ ካየሽ በእንደዚህ በእንደዚህ መልኩ ነው በዓለም ደረጃ ትልልቅ የምታያቸው ሙዚቀኞችን እያፈሩ ያሉት፣ ተጽዕኖም እያመጡ ያሉት።
ሰላም ሰላም ኢትዮጵያ፣ ሰሮ ሰሮ ሻሎም አቢሲኒያ። ሰላም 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 ኢትዮጵያ፣ ሻሎም ሰሮ ሰሮ አቢሲኒያ።
እንደማምነው stage ላይ ያለው performance ነው ትልቁን ቦታ የሚይዘው። ለእኔም እሱ ነው። ከመድረክ አይበልጥብኝም ሽልማት። ግን እንደ ኢትዮጵያዊ ሙዚቀኛ ሆኜ ሳስበው ከብዙ ነገሮች ላይ ወደኋላ ነን እኛ። ሙዚቃ አለን፣ ሀብት አለን፣ የሙዚቃ ሀብት አለን፣ potential አለን። ግን ሌላው ዓለም አፍሪካ አርቲስቶች የሚሮጡትን ሩጫ ግን ለመሮጥ ገና ነን። So ለእኔ አፍሪማ እዛ platform ላይ፣ እዛ መድረክ ላይ እነዛን ትልልቅ የሙዚቃ giant የሆኑ ሙዚቀኞችን፣ ፕሮዲውሰሮችን የማግኛ መድረክ ነው።
በራሱ ሁሉንም ቻይ፣ ዘሩን አውቆ እንደመረጠ አስቦበት
Life's gonna let you down, leave you lying on the ground.
ሰላም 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 ኢትዮጵያ።
የማታ የማታ ድሬ ነው
ለሁላችንም ነው እድሉ የተከፈተው። ግን ብዙ ጊዜ I don't know አንጠቀምበትም። ያው ሁሉንም ስራ እኛ ስለምንሰራ ይመስለኛል። እኔ የሚመስለኝ ማኔጀር፣ ዳይሬክተር ይሄን ብቻ የሚሰራ ሰው ቢኖር እኛ ደግሞ ዘፈኑን ብቻ ብንዘፍን ይሄ መታደል ነበረ። አሁን ግን ስራ አንድ ስራ ሁሉንም ነገር አንቺ ስትሰሪው አንድ point ላይ ይሰለችሻል ወይ ይደክምሻል። በዚህ ላይ ደግሞ ገንዘብ ደግሞ ካላመጣ ነው እንደ ቢዝነስ እንደሚዘጋው ማለት ነው። ተስፋ ይቆርጥና ሰው ይተዋል። ምንድነው እኔ ሁል ጊዜ በተቻለ መጠን ተስፋ መቁረጥ የለም፣ ባለው ነገር መታገል ነው። አሁን ይሄን ክሊፕ ስንሰራ ከኪሳችን አውጥተን ነው። ሲዲው ሲሰራ ከኪሳችን አውጥተን ነው። ግን ከኪሴ ነው ማውጣው ብዬ ደረጃውን በፍጹም አላሳነስኩትም።
ናዝሬት መተሐራ ቆላ ቆላውን አገኘው ይሆናይ የአፋር ዳይን ጆሌ ከረዩን ወረ አርጎባን።
ኢትዮጵያዊ ሙዚቀኛ መሆን ደግሞ ከሌላው አፍሪካዊ ሀገር በጣም የሚያኮራ ነገር ነው። ለምን ብዙ support አለው። የሌላው አፍሪካ ሙዚቀኛ ካየሽ ከ government ከተለያዩ sector ኦች feed ይደረጋል። ኢንዱስትሪው እንክብካቤ አለው። ከሙዚቃ የሚያውቅ society ይበዛል። ለሙዚቃ ክብር ያለው society ፈጥረዋል። ስለዚህ እኛ ሀገር ደግሞ የሚጎሉም ብዙ ነገሮች አሉ ያልተሰሩ። ምክንያቱም art በአጠቃላይ የሚታይበት መነጽር ኢትዮጵያ ውስጥ ትክክል አይደለም። ምክንያቱም በኢኮኖሚ ካየነው ሌላው አፍሪካ ሀገር ላይ ሌላው ዓለም ላይ ትልቅ የገቢ ምንጭ ያስገኛል ለሀገርም ለባለሙያውም።
ዘሩን አውቆ እንደመረጠ አስቦበት እንደተሰጠ በቀለሙ ሰው ሲኩራራ ትልቅ ስራ እንደሰራ
Coke Studio launch ተደርጎ already ሁሉም ሰው በቲቪ አርቲስቶች እኛን እያየ ባለበት ሰዓት ነው እኔ ሌጎስ የሄድኩት እና ጥሩ መገጣጠም ነበር። ኤዲ ኬንዞ ገና እንዳየኝ ነው ኢትዮጵያ አለኝ። ስሜን አላስታወሰውም እና ወዲያው recognize አደረገኝ እና ገረመኝ። አዎ ስለው በጣም ደስ የሚል ጊዜ አሳለፍ እና expectation ኣቸው ሌላ ነው ለኢትዮጵያ ሙዚቃ እና በጣም ነው respect earn ያደረግነው።
በራሱ ሁሉንም ቻይ ዘሩን አውቆ እንደመረጠ አስቦበት
Life's gonna let you down, leave you lying on the ground.
ሰላም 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 ኢትዮጵያ።
የማታ የማታ ድሬ ነው አዳሬ፣ ሐረር ነው አገሬ፣ ጭሮ ነው መንደሬ።
እናሸንፋለን የሚለውን ነገር ይዘን መሄድ ነው። ከሆነ ይሆናል። እና ብዙ ሰዎች አሁን ይህን ሳምንት ሲልኩልኝ ነበር message እና no matter what the outcome is፣ ውጤቱ የሆነውም ቢሆን አንቺ የኛ winner ነሽ የኛ ምናምን እያሉ ደስ የሚል ነገር ነው። እና so ስራው ተሰርቷል፣ እዚህ ጋር ደርሷል። እንግዲህ ቢያሸንፍ ደስ ይለናል። ካልሆነም ደግሞ experience ኡን፣ ባህሉን፣ የእኛም ባህል ራሱ ያንን ሁሉ ሰው አይቶት ይሄ ሁሉ ኢትዮጵያ ውስጥ መኖሩ ትንሽ ነገር አይደለም። እዛ ጋር የሄደው ነገር so I hope ጥሩ ውጤት ይመጣል ብዬ አስባለሁ። እንግዲህ
የትም ቤት ይውሰደኝ፣ የትም ቤት ያደርሰኝ፣ የትም ቤት ይውሰደኝ፣ የትም ቤት ያደርሰኝ፣ ያው መንገደኛው እግሬ። የማታ የማታ ድሬ ነው አዳሬ፣ ሐረር ነው አገሬ፣ ጭሮ ነው መንደሬ፣ የአገር ልጅ አድባሬ፣ ገበና ሚስጥሬ ካንተው ነው አዳሬ።
ስትወዳደሪ ያሸንፋለሁ ብለሽ ነው። ግን እውነቱን እናውራ ከተባለ ለእኔ መሳተፉ በራሱ ትልቅ ነገር ነው። መሳተፉ ትልቅ ነገር ነው። ከዛ ከ East Africa ወደ 2000 ምናምን ሰው ነው apply ያደረገው። ከዛ ውስጥ ደግሞ የመጨረሻው 9 ሰው ውስጥ መግባት ለእኔ ማሸነፍ ነው። ስለዚህ ከዚህ በኋላ የሚመጣው ውጤት ጥሩ ሲሆን ያስደስታል፣ መጥፎም ቢሆን ያስደስታል። መጥፎ የሚባል የለውም። ከዚህ በኋላ at least ትልቅ ጥሩ ደረጃ ደርሷል ብዬ ነው የማምነው።
ለመናገር አሁንም focus ኤ እኔ ማሸነፍ ላይ አይደለም። የእውነት ለምን በጣም ትልልቅ አርቲስቶች ናቸው አብረውን nomination ውስጥ ያሉት። ባሸንፍ ይገርመኛል ወይም እደነቃለሁ፣ ደስ ይለኛል። ግን ከማየው ሁኔታ አንጻር በጣም ኃይለኛ ኃይለኛ competitors አሉ። እነ ዳይመንድ ፕላቲነምዝ አሉ፣ እነ ቱባባ አለ፣ ቱፌስ የነበረው አርቲስት። So እነሱ ቢያሸንፉ አይገርመኝም። ግን ደግሞ አሁንም እንዳልኩት ለእኔ 90% ማሸነፍ ሳይሆን እዛ መገኘትና ያንን ኔትወርክ መስራት ነው ለእኔ ትልቁ ሽልማት። ስለዚህ already ደስ ብሎኛል። መታጨትም ሽልማት ስለሆነ ማለት ነው።
ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል።
እንደምታውቂው በሀገራችን ላይ ያው በቅርብ ጊዜ የመጡ ነገሮች አሉ። እርስ በርስ ያለ ችግር ነበረ። Like በሶማሌ ክልልና በኦሮሚያ። እኛ የኖርነው በፍቅር ነው፣ በጣም በፍቅር ነው። ሀረር የሚታወቀውም በፍቅር ነው፣ በሰላም በደስታ። ሁሉም ዓለም ሀረርን አንድ ኢትዮጵያውያን ብትጠይቂ ሁሉ በፍቅር ነው የሚታወቀው። እና ዘፈኑ ደግሞ ያው ከዛ ወደ ምስራቅ አካባቢ የሚል ነው እና ይሄንን ዘፈን ባሸንፍም ባላሸንፍም ራሱ እጩነቱም ቢሆን እንደው ለነሱ መታሰቢያ ቢሆንልኝ በጣም ደስ ይለኛል።
እንደምነው ጀጎል የገራገር አጥሩ በራ በሩ የገራገር ዘወርዋራው መንገድ የገራገር የታሪክ ማደሩ የገራገር ልጠይቅህ እንጂ እንዲያው ለነገሩ አማን በአማን ነው ሸር የለም ባገሩ። አማን ኢማን አማን ነው ሸር የለም ባገሩ። አማን ሰላም ፍቅር ነው ሸር የለም ባገሩ።
ሙዚቃው ሲሰራ ጀምሮ እስከሚያልቅ ድረስ አብረውኝ የነበሩ ሰዎችን፣ ሙዚቃውን produce ያደረገልኝን አበጋዙን፣ ስራው ሲደረግ አብረውኝ የነበረው አለማየሁ ደመቀ፣ music video ን የሰራው ዳንኤል ታምራት፣ ከዛ ውጪ ሙዚቃው ላይ live instrument በመጫወት የተሳተፉ 9 ሙዚቀኞች አሉ። እነሱም በሙሉ በጣም አመሰግናለሁ። ይህ የእናንተ ስራ ነው፣ የእኔ ብቻ አይደለም።
የነጻነት አገር የጥቁር ሕዝብ ኩራት የስልጣኔ መነሻ ኢትዮጵያ የኛ ናት። የሰው ዘር መገኛ የቅርሶች ባለቤት በዓለም ላይ ላሉ ሕዝቦች ሁሉ የሰላም ተምሳሌት በዓለም ላይ ላሉ ሕዝቦች ሁሉ የሰላም ተምሳሌት።
ሲጀመር ይሄንን ክሊፕ እኔን ሳይጠይቀኝ በድፍረት ለላከው ልጅ ሲራክ ይባላል። ሲራክ ኒውዮርክ ነው የሚኖረው። ሲራክ በጣም አመሰግናለሁ። እንደዚህ አይነት risk የሚወስዱ ሰዎች ያስፈልጉናል። ሳይጠይቀኝ ካሸነፍን በኋላ ነው፣ እጩ ከሆንም በኋላ ነው ለእኔ የነገረኝ እና thank you፣ ለእኔም ጥሩ መነቃቂያ ሆኖልኛል። ይሄ ደግሞ በአገር ደረጃ ነው እና እሱ ራሱ confidence ቢኖረው ነው በእኔ፣ እሱም እንደዚህ አይነት ስራ ውስጥ የገባ ልጅ ነው እና confidence ቢኖረው ነው። So በጣም አመሰግነዋለሁ። ይሄን ክሊፕ ደግሞ የሰራልን ልጅ ነጂብ ይባላል። ነጂብ አሁን አሜሪካ ነው ያለው፣ ሚኔሶታ ነው ያለው። ነጂብን በጣም አመሰግነዋለሁ። ጥሩ ልጅ ነው፣ positive ልጅ ነው፣ በጣም ባለሙያ ልጅ ነው። ቴድሮስ ሴቫስቶፖል ደግሞ እሱም ከሱ ጋር ነበር አብረው የሚሰሩት።
በተረፈ እዚህ ሙዚቃ ላይ የደረሱት ደራሲዎቹንም ሙዚቀኞቹንም በጣም ብዙ ሰው ነው፣ ተመስግኖም አያልቅም። ግን ውጤቱ ደግሞ ይኸው እንደምታዩት ነውና እግዚአብሔር ደግሞ መጨረሻውን ያሳምር።
በራሱ ሁሉንም ቻይ ዘሩን አውቆ እንደመረጠ አስቦበት
Life's gonna let you down, leave you lying on the ground.
ሰላም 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 ኢትዮጵያ።
የማታ የማታ ድሬ ነው አዳሬ፣ ሐረር ነው አገሬ፣ ጭሮ ነው መንደሬ።
ከዚህም በኋላ ይህንን ቃለ መጠይቅ ለሚመለከቱ ሰዎች በሙሉ afrima.org በሚል website ገብታችሁ voting website አለ። እዛ ላይ best male artist in Eastern Africa በሚል category ውስጥ ነው የታጨሁት አንደኛው። ሌላኛው ደግሞ regional category ማለት ነው። Continental category ደግሞ artist/group in reggae፣ ragga እና dancehall፣ በእነዚህ ሁለት ዘርፎች ነው የታጨሁት። ስለዚህ እዛ ውስጥ ገብቶ vote በማድረግ እንግዲህ 50-50% ነው ያለው። 50% jury፣ 50% ደግሞ የህዝብ ድምጽ ነው። ስለዚህ እንግዲህ በህዝብ ድምጽ እንዳንሸነፍ፣ ስራችን ጥሩ ሆኖ በህዝብ ድምጽ ውጤቱን ከምናጣ support እንድታደርጉን እንጠይቃለሁ ማለት እወዳለሁ።
ሰላም ሰላም ኢትዮጵያ ሰሮ ሰሮ ሻሎም አቢሲኒያ። ሰላም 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 ኢትዮጵያ ሻሎም ሰሮ ሰሮ አቢሲኒያ።
ሀገር ውስጥ ባለመኖራቸው ልናናግራቸው ያልቻልነው ወይኗ ወንደሰንና ክብሮም ብርሃኔ በታጩባቸው ዘርፎች አሸናፊ የሆኑ ዘንድ የእናንተን ድምጽ ይሻሉ። ወይኗ ወንደሰን You're Not Alone በሚለው ሙዚቃዋ Best Female Artist in Eastern Africa፣ Best Female Artist in African Inspiration በሚሉ በሁለት ዘርፎች ታጭታለች።
Whatever it takes, we'll keep up this fight. Dreaming in color when the world looks black and white. Right now, the truth is far from the hope.
ክብሮም ብርሃኔ Best Male Artist in Eastern Africa፣ Best Artist/Group in African Traditional፣ Best Male Artist in African Jazz በሚሉ በሶስት ዘርፎች መታጨት ችሏል።
ሙዚቃችንን የሚያደንቁ የሚወዱ ወገኖቻችን እንደ ሁልጊዜው እንዲያበረታቱን፣ እንዲመርጡን፣ ከኋላችን እንዲቆሙ ጠይቃለሁ። afrima.org ብለው ገብተው ወይም afrima.org ብለው ገብተው በሁለት ዘርፍ ነው የታጨ ነው። Best East African Male Artist በሚለው በ regional በምስራቅ አፍሪካ ምርጥ ወንድ ድምፃዊና በመላው continental region በመላው አፍሪካ ደግሞ የምርጥ reggae፣ ragga፣ dancehall group በሚለው ታጭተናል። እየገቡ ድምጽ ቢሰጡን የማሸነፍ እድላችን ከፍ ይላል። የኢትዮጵያም ስሟ ይጠራል ሙዚቃ ማለት ነው። ስለዚህ የሁላችንም ውድድር ነው፣ የሁላችንም ድል ነው።
እንደው በችሎታው አውቆ የቆነጀ ራሱ በእጅ ስራው ሰው አፈር መሆኑን ረስቶ ዘንግቶታል። በአምላክ ስራ ገብቶ ኧረ እንዴት ይመካል? ፍቅር ይሻላል።
Vote ማድረግ መልመድ ግድ ይላል ለሁሉም ነገር። ምክንያቱም ድምፁ matter ያደርጋል ኢትዮጵያን። አለዛ Vote ስላልተደረገ ብቻ የማይሆን ሰው ሊያሸንፍ ይችላል። Vote ስላልተደረገ ብቻ። እና link ኡን እናንተም ጻፉት። ግን በቀላሉ ደግሞ www.afrima.org ላይ ከገቡ ያገኙታል። እና ያው በ traditional ኡ ከገቡ ያገኙታል። በስሙ አቅጣጫ vote የሚለውን ማድረግ ይችላሉ። እናንተም እንግዲህ vote አድርጉ ራሳችሁ።
እናደርጋለን። እኔ ብዙ ጊዜ ለሁላችሁም vote አድርጊያለሁ።
አዎ።
ይቻላል ለሁሉም ሰው vote ማድረግ፣ ለአምስታችሁም vote።
አርገሻል። አሪፍ። እናንተ አርጋችኋል። ካሜራማን አርጋል።
እኔ አድርጌ አሁን የቅድሙን አድርጌያለሁ፣ ያንቺን ደግሞ አመሰግናለሁ።
እሺ አርጊ።
እኔ ላልኩም አደርጋለሁ።
ደገረር ሶማሌ ጅጅጋ ሽላቦ ኧረ ስንቱን ልጥራው አቦ ተውኝ አቦ አቦ ተውኝ አቦ።
በራሱ ሁሉንም ቻይ ዘሩን አውቆ እንደመረጠ አስቦበት
Life's gonna let you